በከባድ ጊዜ ውስጥ ስትሆኑ ወይም በፈተና ውስጥ ስትሆኑ ማድረግ ያለባችሁ 10 ነገሮች። ሰላም፣ እንዴት ናችሁ? ማክቤል ነኝ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኩ። በከባድ ጊዜ ውስጥ ስትሆኑ ማድረግ ያለባችሁ 10 ነገሮች። የመጀመሪያው የህይወት ፈተናን መቀበል። ፈተና ግድ ነው። አንድ ነገር እስከፈለግነው ድረስ ለዛ ነገር መስዋዕት ማድረግ ጊዜያችንን፣ ጉልበታችንን ወይም ገንዘባችንን መስዋዕት ልናደርግ ግድ ይለናል። የሆነ ነገር የምትፈልጉ ከሆነ የሆነ ነገር ልታጡ ትችላላችሁ። ህይወት አንዳንዴ ውጣ ውረድ ናት። ህይወት አንዳንዴ ከፍ ዝቅ ማለት አለባት። ህይወት አንዳንዴ በፈተና የተሞላች ትሆናለች። ምክንያቱም ህይወት እንደዛ ባይሆን ኖሮ አሰልቺ ይሆን ነበረ። አንዴ ሀዘን፣ አንዴ ደስታ ሊሆን ግድ ነው። ሁሌም ደስታ ቢሆን ህይወት አሰልቺ ይሆን ነበር። ሁሌም ሀዘን ቢሆንም ሁሌም ተመሳሳይ አይነት መስመር ቢኖረው ህይወት አሰልቺ ይሆን ነበር። ስለዚህ በህይወት ውስጥ ተስፋ ስትቆርጡ ማድረግ ከሚገባችሁ ነገሮች ውስጥ የመጀመሪያው የህይወት ፈተናዎችን መቀበል ነው። እያንዳንዱ ህይወት ውስጥ ትልልቅ ፈተናዎች አሉ። በእያንዳንዱ ፈተና ውስጥም ብዙ የሚኖሩ ህይወቶች አሉ። ህይወት ከበድ ሲላችሁ፣ ህይወት ፈተና ውስጥ በምትሆኑ ሰዓት ማድረግ ያለባችሁ ሁለተኛው ነገር ደግሞ ምንድን? በርትተህ ስራ ይባላል። የትኛውም የሆነ ጠቃሚ የሆነ ስፍራ ላይ መሄድ ከፈለክ አቋራጭ የሆነ መንገድ የለውም። ስለዚህ ትክክለኛውን መንገድ ይዘህ በርትተህ ስራ። በህይወት ውስጥ ጠንካራነትህን ሊፈታተኑ በሚሞክሩ ሰዓት ወይም በፈተና በተሞላ ሰዓት ማድረግ ከሚገቡ ነገሮች ውስጥ ሁለተኛው በርትተህ ስራ ይባላል። ወደ ሶስተኛው እንሂድ። በብልሃት ምረጥ ይባላል። ከችሎታችን በላይ የእውቀት ማንነታችንን የሚያሳዩን ምርጫዎቻችን ናቸው። አንድ ቀን ወይ ራስህን ለማዳን ትወስናለህ፣ ወይ ለዘላለሙ ሳትድን ትቀራለህ። ወደ አራተኛው እንሂድ። ከችግሮችህ ተነስተህ ማደግ ይባላል። ከችግሮችህ ተነስተህ ማደግ ማለት እኛን የማይገድለን ነገር ጠንካራ ያደርገናል ይላል አንድ ጸሐፊ። የችግር ጊዜያቶች በመጨረሻም ያበቃሉ። ከእነርሱ የምትቀስመው ትምህርትና የምታገኘው ብርታት ግን እድሜ ልክ ከአንተ ጋር ይቆያል። በአምስተኛ ደረጃ ማድረግ ያለብህ ነገር ሳቅበት ይባላል። አንዳንድ ጊዜ የሚቀርህ ብቸኛ አማራጭ ሳቅ ወይም ማልቀስ ይሆናል። ከማልቀሱ የተሻለ መሳቁ ትልቅ ዋጋ አለው። የሚያለቅስ ሰው ደካማነቱን ነው እያበረታታና እያረጋገጠ ያለው። ማልቀስ ደካማነትን እንጂ ጠንካራነትን አያሳይም። የምትስቅ ከሆነ ግን ጠንካራነትን ያሳያል። አንዳንዴ በብዙ ችግሮች፣ በብዙ ፈተናዎች እና በብዙ ጉዳቶች መሃል ሆነው የሚስቁ ሰዎች አሉ። ነገር ግን የሚስቁት ያንን ያለበትን ድክመታቸውን ለመሸፈን ብለው ሊሆን ይችላል። ነገር ግን እየሳቁ ነው። እነዛ ሰዎች ጠንካራ ሰዎች ናቸው። እያለቀሱ ቢሆንማ ደካማነታቸውን ነው እያበረታቱና እያረጋገጡ ያሉት። ስለዚህ ሳቅበት ይባላል። አስቂኝ ክስተቶች ላይ ሁሉ መሳቅ ነው። ማድረግ ያለብህን አድርግ። ራስህን በጣም አትጫነው። በህይወት ውስጥ ከሚገጥሙ ከባድ ወይም የፈተና ጊዜያቶች ውስጥ ካሉበት በስድስተኛ ደረጃ የምናየው ለራስህ እውነተኛ በመሆን ላይ መጽናት ይባላል። እኔ እንደሚመስለኝ የባህሪ ለውጥ በማድረግ የሚገኘው ሽልማት ከራስ በስተቀር ባሉ ሌሎች ሰዎች ሁሉ መወደድ ነው። በህይወት ውስጥ አዎንታዊ ለውጥ ለማምጣት አንዳንድ ጊዜ ለየት ማለትና ብዙ እግር ያልበዛበትን መንገድ ይዞ መጓዝ ያስፈልጋል። ከዚህ አይነቱ የተለመደ መንገድ ለማፈንገጥ ድፍረት ይጠይቃል። በተለይ ደግሞ በመረጥካቸው ምርጫዎች የሚበሳጩና ግራ የሚጋቡ ሰዎች በዙሪያ ካሉ በዚህ አይነቱ ድፍረት በያዝከው አቋም የምትጸና ከሆነ ትልቅ ሽልማትን ይዞልህ ይመጣል። ሌሎች የጥርጣሬ ጥላን ሲከተሉ አንተ ደግሞ የሚያንጸባርቁ እድሎችን ፈልግ። ሁሉም ሰው በአንድ አቅጣጫ ነው የሚጓዘው ማለት አንተም በዛ አቅጣጫ መጓዝ አለብህ ማለት አይደለም። ሰባተኛ ደረጃ የምናየው ለህልሞችህ ተዋጋ ይባላል። ነገሮች ተስተካክለው በትክክል እየሄዱ አይደለም ማለት አንተም አብረሃቸው ወደ ስህተት መሄድ አለብህ ማለት አይደለም። ለመለወጥ ወስን። ከዛሬ 20 ዓመት በኋላ ይበልጥ የምትበሳጨው ባደረግ። ስለዚህ ወደፊት ተስፋን ማድረግ እንችላለን፣ ነገር ግን የወደፊቱን ስለመኖሩ አናውቅም ይባላል። ያለፈው ወይም የወደፊቱ የሚባል ነገር የለም። ጊዜ በጣም አሳሳች የሆነ ነገር ነው። ካለፈው ልምድ ልናገኝ እንችል ይሆናል፣ ነገር ግን ደግመን ልንኖረው አንችልም። በመመኘት አሁን ያለህን ጊዜ አታሽሸው። በህይወት ስንኖር ሀሳቤ ይህንን ይመስል ነበረ። ሀሳቤን ከወደዳችሁት ሀሳባችሁን በ comment አስቀምጡልኝ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜን መልካም ቆይታን ተመኘሁ። እወዳችኋለሁ።